በትግራይ የነ ዶክተር ደብረጽዮንና የእነ አቶ ጌታቸው ረዳ ንትርክ ሄዶ ሄዶ የመጨረሻ ጫፍ ላይ ከመድረስ ያለፈም ወደ ተግባራዊ ግብግብ እያመራ ነው። ከጸጥታ ኃይሉ እስከ በጀት እቀባው ድረስ እርምጃ ውሰዱ ወደሚለው ቀጭን ትዕዛዝ ተገብቷል። እነ ደብረጽዮን ከወረዳ እስከ ቀበሌ ያሉ መንግስታዊ መዋቅሮችን የተቆጣጠሩ መሆኑ እየተነገረ ይገኛል። ከስር ወደ ላይ ቀስ በቀስ እያንሳፈፈ ከጨዋታ ውጭ ማድረግ የለሆሳስ መፈንቅለ መንግስት እየተደረገባቸው ያለው አቶ ጌታቸው ረዳ ከአንድም ሶስት ጊዜ ልብ አድርጉልኝ መፈንቅለ መንግስት እያሉ መግለጫዎችን አውጥተዋል። እንደዚህ ቀስ እያለና እያዋዛ ውስጥ ውስጡን እየበላ ለመጣል የሚካሄድ መፈንቅለ መንግስት በዓለም የመጀመሪያው ለየት ያለ መፈንቅለ መንግስት ሳይሆንም አይቀርም። አቶ ጌታቸው ረዳ የጸጥታ አካሉ ይድረስልኝ እንዲሁም በጀት እንዳይንቀሳቀስ ሲሉ በጽህፈት ቤታቸው በኩል መግለጫን አውጥተዋል። ወሳኙ ጥያቄ በጀት ገንዘቡ በማን እጅ ነው የሚለው ጉዳይ ነው። ያለ በጀትና ገንዘብ ወረዳን፣ ቀበሌንም ሆነ ዞንን በአጠቃላይ ክልል ማስተዳደር አይቻልም። የክልሉ የገቢ ምንጭ በዋነኝነት በሁለት መሰረታዊ ገቢዎች ላይ የተመሰረተ ነው። አንደኛው ራሱ ክልሉ የሚያመነጨውና ከክልሉ የሚሰበሰበው ገቢ ሲሆን፣ ሌላኛው ደግሞ ከፌዴራል መንግስቱ በድጋሚ መልኩ የሚመደብ በጀት ነው። የአንድ ክልል በጀት የሚባሉት የሁለቱ በጀቶች ድምር ነው። አሁን ባለ የትግራይ ተጨባጭ ሁኔታ የትግራይ የዕለት ተዕለት መንግስታዊ ስራዎችን የሚያከናውነው ህወሓት እንደ ፓርቲ ሳይሆን በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ነው ማለት ይቻላል። በዚህ መሰረትም በክልሉ ግብርን ይሰበስባል፣ ከፌዴራሉ መንግስት የድጎማ በጀትን በየጊዜው ይቀበላል። ሁለቱንም በማቀናጀት ክልላዊ ስራዎችን ይሰራል። ለዚህም ስራ ማከናወኛ የራሱ የሆነ ህጋዊ እውቅና ያለው ማህተሞችና ሌሎች ህጋዊ ሰነዶች አሉት። ስራዎቹ በዚህ መልኩ ነበር የሚከናወኑት። በእርግጥ በአቶ ጌታቸው የሚመራው የትግራይ ጊዜያዊ አስተዳደር ማለት ዋነኛ የመንግስት ባለድርሻ አካል ህወሓት መሆኑን መዘንጋት የለበትም። የጊዜያዊ አስተዳደሩ ሲዋቀር ህወሓት የመንግስቱን 50% ወስዷል። ሆኖም አሁን ባለው ተጨባጭ ሁኔታ ህወሓት ለሁለት የተከፈለ በመሆኑ በጊዜያዊ መንግስቱ ውስጥ ያለው ህወሓት ውክልናው ለማን የሚለው ነው ጥያቄው። እናም በአነጋጋሪነቱ የሚነሳው ጭብጥ በጊዜያዊ መንግስቱ ውስጥ ውክልና ያለው የህወሓት ቡድን አሁን ባለው ሁኔታ ጥብቅናው ለአቶ ጌታቸው ረዳ ነው ወይንስ ለነ ዶክተር ደብረጽዮን የሚለው ጉዳይ ነው። ከዚህ ቀደም ሲወጡ የነበሩ መረጃዎች የሚያመላክቱትም በጊዜያዊ አስተዳደሩ ውስጥ ውክልና ያላቸው የህወሓት አባላት በአቶ ጌታቸውና በዶክተር ደብረጽዮን ቡድን በኩል ለሁለት የተከፈሉ መሆናቸው ነው። የፓርቲው ጉባኤ በማካሄድ የአመራር ለውጥ አድርጌያለሁ የሚለው የነ ዶክተር ደብረጽዮን ቡድን በጊዜያዊ አስተዳደሩ ውስጥ ያሉትን ያፈነገጡና የካቢኔ አባላትን የማንሳት ሙከራዎችን አድርጎ እንደነበር አይዘነጋም። ሆኖም ያ ሲሳካ አልታየም። የካቢኔ አባላቱ አሁንም ስራ ላይ ይገኛሉ። አቶ ጌታቸውንም ቢሆን ከፓርቲው አመራርነት ብሎም ተራ አባልነት አባርሬያለሁ ከማለት ጀምሮ በጊዜያዊ መንግስት ውስጥ ያላቸውን የፕሬዝዳንትነት ስልጣን ሽሬያለሁ ሲሉም ተደምጦ ነበር። ከዚህ ውጭ በዚያው በጊዜያዊ አስተዳደሩ የአቶ ጌታቸው ረዳ ካቢኔ ውስጥ የነ ዶክተር ደብረጽዮን ህወሓት አባል ሆነው የቀጠሉም አሉ። እነ ዶክተር ደብረጽዮን እነዚህን ሰዎች ከካቢኔ አባልነታቸው እናንሳ ያሉበት ሁኔታም አልታየም። እነ አቶ ጌታቸው ረዳ ደግሞ እነዚህን ሰዎች አይፈልጓቸውም። የጊዜያዊ አስተዳደሩ ይቅርና የመንግስቱ ቁንጮ የሆነው ካቢኔው ራሱ በእንደዚህ አይነት ገመድ ጉተታ ውስጥ ሆኖ ነው የሚገኘው። ከዚህ አንጻር አቶ ጌታቸው እየደጋገሙ ህገወጥ ቡድን እያሉ የሚጠሩት የነ ዶክተር ደብረጽዮን ቡድን በካቢኔያቸው ውስጥ ሳይቀር ተካቶ ነው የሚገኘው። ነገሩን ወደ በጀት ጉዳይ ስንመልሰው የነ ዶክተር ደብረጽዮን ቡድን አሁን ባለው አካሄድ ከታች ወደ ላይ የመንግስታዊ መዋቅር ወረራን በማካሄድ መላ የክልሉ መንግስት ቢቆጣጠር በጀቱ ከየት ይመጣል የሚለው ነው ጥያቄው። በእርግጥ ቀበሌዎችንና ወረዳዎችን በመቆጣጠሩ ሂደት ግብር የመሰብሰቡም ሂደት በዚሁ አቅጣጫ ሊቀጥል ይችላል። ሆኖም የፌዴራል መንግስት እስካሁን ባለው ሁኔታ የስራ ግንኙነት ያለው በእነ አቶ ጌታቸው ረዳ ከሚመራው የትግራይ ጊዜያዊ አስተዳደር ጋር በመሆኑ አዲስ ለውጥ የሚከተል ከሆነ በምን መልኩ የድጎማውን በጀት ሊለቅ ይችላል የሚለው ጉዳይ ወሳኝ ሆኖ እየተነሳ ይገኛል። በጥያቄው ስምምነት መሰረት የፌዴራሉ መንግስት በትግራይ ጊዜያዊ አስተዳደር ውስጥ የራሱ ሚና ያለው መሆኑን እዚሁ ጋር ተያይዞ ሊነሳ የሚችል ጉዳይ ነው። ለዚያም ነበር በዶክተር ደብረጽዮን የሚመራው ህወሓት አቶ ጌታቸው ረዳን ከስልጣን አንስቻለሁ ካለ በኋላም በምትካቸው ይተካል ስላለው አዲስ ሰው ጉዳይ ለመወያየት ወደ አራት ኪሎ ማቅናታቸው ግድ ያለው። እናም በፌዴራል መንግስቱ በኩል ጉዳዩ ሊታይ የሚችለው ከበጀት መልቀቅ አለመልቀቅ ጋር ብቻ ሳይሆን እንደ አንድ ባለድርሻ አካልም ጭምር ይሆናል ማለት ነው። ይህም በመሆኑ የበጀት ጉዳይ ሲነሳም የፌዴራል መንግስቱ አብሮ የሚያነሳው ጥያቄ የሚሆን ይሆናል። እነ ዶክተር ደብረጽዮን መሰል መንግስታዊ መዋቅር ወረራ ለማካሄድ ሲነሱ መንግስቱ ሙሉ በሙሉ የሚቆጣጠሩ ከሆነ ከፌዴራሉ መንግስት ጋር ሊኖራቸው በሚችለው ግንኙነት ዙሪያ እንዴትና በምን ያክል ደረጃ እንደሚሆን አስበውበታል የሚለው ጉዳይም ሌላ ጥያቄ ነው። የፋይናንስ ጉዳይ ማለት የወርሃዊ የሰራተኞች ደሞዝ ሳይቀር ማለት ነው። በዚህ አቅጣጫ የሚፈጠረው መሳሳብና ገመድ ጉተታ በአንድ የወር የበጀት ጭቅጭቅ የሰራተኛውን ደሞዝ ቢያዘገየው ምን ሊፈጠር እንደሚችል ከወዲሁ መገመት አያስቸግርም። የችግሩ ፈተና ጥልቀት በዚህ ደረጃ ሊገለጽ የሚችል ነው። የአቶ ጌታቸው ረዳ ጊዜያዊ አስተዳደር ከዚህ ቀደም የበጀት እቀባ እንደሚያደርግ ፍንጭ ሰጥቶ እንደነበር አይዘነጋም። በትናንትናው ዕለት በአቶ ጌታቸው ረዳ በኩል የወጣው የትግራይ ጊዜያዊ አስተዳደር አስቸኳይ መግለጫም መንግስታዊ መዋቅሮችን በመውረር የአዲስ አመራሮችን ንቅለ ተከላ እያካሄደ ያለው የነ ዶክተር ደብረጽዮን ቡድን የጊዜያዊ አስተዳደሩን የፋይናንስ ስርዓት እንዳይጠቀም ጭምር እገዳን የሚጥል ሆኖ ነው የታየው። በየደረጃ የሚገኙ የጊዜያዊ አስተዳደሩ መዋቅሮች በትግራይ ህጋዊ መንገድ የሚንቀሳቀሱ አካላትና ተቋማት፣ የፌዴራል መንግስት እንዲሁም የዓለም አቀፉ ማህበረሰብ ህጋዊ ባልሆነ መንገድ የሚመደቡና በማንኛውም መንግስት ኃላፊነት ስም እንዳይንቀሳቀሱ ምንም እውቅና የሌላቸው እንደሆነ እንዲገነዘቡ ሲልም የጊዜያዊ አስተዳደሩ አመላክቷል። ህጋዊ ባልሆነ ቡድን ውስጥ የሚመደቡ አካላት የሚያስተዳድሩት ማንኛውም ሀብት የለም ያለ ሲሆን የጸጥታ አካላት፣ የፍትህ መዋቅሮችና ባንኮችን በመገንዘብ ሕግን እንዲያስፈጽሙ ሲልም ያሳሰበ መሆኑ ይታወሳል። ይህ አቶ ጌታቸው ረዳ እገዳ ተግባራዊ የሚሆን ከሆነም እነ ዶክተር ደብረጽዮን ለተቆጣጠሯቸው ወረዳዎችና ቀበሌዎች የስራና የልማት ማስኬጃ በጀት የሚለቀቀው ከማን የሚለው ጉዳይ ጥያቄ ይነሳል። በሌላ አቅጣጫ የአቶ ጌታቸው እግድስ ምን ያክል የጸና ነው የሚል ጥያቄም ይነሳል። ተፈጻሚነቱስ እስከምን ደረጃ ነው የሚለው ጉዳይም በራሱ ጥያቄ ሆኖ የሚነሳ ነው። ሁሉም ነገር ነጥሮ ወደሚለይበት ጫፍ ላይ የደረሰ ሆኖም ይታያል። በዘንድሮ የፌዴራሉ መንግስት የክልል ድጎማ 222.6 ቢሊዮን ብር የጸደቀ መሆኑም ይታወሳል። ከዚህም ውስጥ የትግራይ ድርሻ ተብሎ የተመደበው 13 ቢሊዮን ብር አካባቢ ነው። ይህ ለአንድ ዓመት የተፈቀደ የድጎማ በጀት ሲሆን በየጊዜው የሚለቀቅ ይሆናል። አሁን የሚነሳው አንገብጋቢ ጥያቄ የትግራይ ጊዜያዊ አስተዳደር በመንግስታዊ ግብግብ ውስጥ ባለበት ሁኔታም ቀሪው ገንዘብ ለማንና እንዴት ይለቀቃል የሚለው ጉዳይ ነው። አሁን በግልጽ በትግራይ ጊዜያዊ አስተዳደር በኩል በተደጋጋሚ በሚወጡ መግለጫዎች ሲነገር እንደሰማነው ከሆነ የነ ዶክተር ደብረጽዮን ቡድን የወረዳና የቀበሌዎች መዋቅሮች እየተቆጣጠረ ይገኛል። የነ ጌታቸው ረዳ ምድብተኞችና ሹመኞች አንስቶ በራሱ ሰዎች እየተካ ይገኛል። የነ ዶክተር ደብረጽዮን ሞንጀሪኖና አለም ገብረዋህድ ቡድን የመዋቅር ንቅለ ተከላን አካሂዶ ለሰራተኞቹ ደሞዝ መክፈል ካልቻለ፣ እንዲሁ የዕለት ተዕለት ስራዎችን ማከናወን ካልቻለ ምን ሊከሰት ይችላል የሚለው ጉዳይ እንዲሁ ሌላ አፍጦ እየመጣ ያለ ጥያቄ ነው። ከትናንትና የአቶ ጌታቸው ረዳ የጊዜያዊ አስተዳደር መግለጫ መንፈስ መረዳት የተቻለው የአቶ ጌታቸው ረዳ ቡድን በጀትን እንደ አንድ መታገያ መሳሪያ አድርጎ ሊጠቀምበት ያሰበ መሆኑ ነው። ይህ ማለት በአጭሩ ነገሩ ከፖለቲካ አልፎም የህዝቡን የዕለት ተዕለት ኢኮኖሚያዊ ሁኔታን ሳይቀር የሚነካ የፖለቲካ ግብግብ ይሆናል እንደማለት ነው። ነገሩ እየገፋ ሄዶም እዚህ አይነት ቅርቃር ውስጥ ገብቷል። የፖለቲካ ትግላችሁን ከህዝቡ አርቁ ቢባልም የሚሆን ሆኖ አልተገኘም። በዚህም በዚያም ብሎ ተመልሶ ወደ ህዝቡ የዕለት ጉሮሮ እየተቃረበ ይገኛል። እናም እነዚህ ሁኔታዎች ሲታይ የስልጣን ግብግቡ በነ ዶክተር ደብረጽዮንና በአቶ ጌታቸው ተገድቦ የሚቀር እንደማይሆን የትላንቱ መግለጫ በግልጽ አመላክቷል። ጥያቄው የህዝቡ ፍላጎት ከማን ጋር ነው የሚለው ነው። አሁን ባለው ሁኔታ የህዝቡን ፍላጎት መለየት እጅግ አስቸጋሪ ነው እየተባለ ይገኛል። ፍላጎት ሲባል አብዛኛው ህዝብ የትኛውን ወገን ሊደግፍ ይችላል አለያም ድጋፉን ሊሰጥ ይችላል በሚለው እሳቤ ነው። ሁለቱም ቡድኖች የህዝብ ድጋፍ ያላቸው መሆኑን ለማሳየት ባለፉት ወራት ብዙ ተጣጥረዋል። ነገር ግን ደግሞ የህዝብ ድጋፍ የሚለካው ሳይንሳዊ በሆነ ጥናትና በምርጫ እንጂ በሌላ በምንም ዘዴ አይደለም። የህዝብ ፍላጎት አንጥሮ መለየት የሚቻለው በምርጫ ሳጥን ብቻ ነው። ከዚህ ውጭ ያሉት መለያ ዘዴዎች በእጅጉ አስቸጋሪ እንደሆኑ ይነገራል። የብዙሃኑ የትግራይ ህዝብ ፍላጎት ወደ የትኛው ወገን ወይም ቡድን ነው የሚለውን ጥያቄ በተመለከተም በሁለቱ አካላት መግለጫዎችና የደጋፊዎቻቸው የመገናኛ ብዙሃን ዘመቻ ለይቶ ማወቅ አይቻልም። ዝምታን መርጦ የታየው ብዙሃኑ ወይንም silent majority የሚባለው የህዝብ ክፍል የሚያስፈልገኝ ይህ ነው በማለት ፍቃዱን የሚገልጽበት ሁኔታ ካልተፈጠረ በስተቀር የትግራይ ፖለቲካ ቅርቃር ውስጥ እንደገባ መቀጠሉ አይቀሬ ሆኖ ይታያል። አሁን ነገሩ ጎራ ለይቶ ከመጨቃጨቅም አልፎ ህዝቡን የማስተዳደረው እኔ ነኝ፣ የለም እኔ ነኝ ወደሚለው የለየለት ግብግብ ተገብቷል። ህዝብን ማስተዳደር ማለት በጀትን፣ ኢኮኖሚን፣ የጸጥታ ክፍልና ሌሎችን ጨምሮ የሚመለከት ይሆናል። በዚህ የጭቅጭቁ መሃል ነው ይሄ የበጀት ጉዳይ አብሮ የሚነሳው። ይህ እንግዲህ በአንድ ክልል በጀት የሚንቀሳቀስበት የቢሊዮን ብሮች የጭቅጭቅ አጀንዳ ነው ማለት ይቻላል። ከዚህ ውጭ የጸጥታው አካልስ ቢሆን ከየትኛው ወገን ነው የሚለው ጉዳይ እንዲሁ ሌላኛው አነጋጋሪ ጉዳይ ነው። እነ ዶክተር ደብረጽዮን የትግራይን የጸጥታ ክፍል ለማግባባት በርካታ ሙከራዎችን ሲሰሩ እንደነበር ተነግሯል። ያም ሆኖ ግን በአወቃቀር ደረጃ የጸጥታ ክፍሉ አወቃቀር በመንግስታዊ መዋቅር ውስጥ ያለ እንጂ በፓርቲ መዋቅር ውስጥ የሚካተት አይደለም። ይሁንና የጸጥታ ኃይሉ መርህን ብቻ በተከተለ መልኩ ምን ያክል የተፈጠረውን ችግር መልክ ሊያስይዝ ይችላል የሚለው ጉዳይ በራሱ ሌላ ጥያቄ ነው። እስካሁን ባለው ሁኔታ የትግራይን የጸጥታ ኃይል እየመራ እንደሆነ የሚነገረው ሌተናል ጀነራል ታደሰ ወረደ ነው። ጀነራሉ እስከዛሬ ድረስ በነበሩት ሂደቶች ቆጠብ ብለው ታይተዋል። ከዚህ በኋላ ግን የቁጥብነት ጊዜያቸው የሚያበቃ ይመስላል። ሁለቱ ቡድኖች ከቃላት መወራወር አልፈው ወደ ተግባር ግብግብ ውስጥ እየገቡ በመሆኑ የጸጥታ ኃይሉ የፖለቲካ ደሴት ሆኖ ሊቀመጥ የሚችልበት እድል እያከተመ ይሄዳል። ይሄም ጥርጥር የሌለው እውነታ ነው። ሁሉም ነገር ጊዜው ሲደርስ በጊዜው የሚለይ ይሆናል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።